በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች በኃያሉ በእግዚአብሔር ስም እንደምንሰነበታችሁ አሜን። በቸርነቱ ጠብቆ ለዚህ ያደረሰን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ባለፈው ጊዜ የማቴዎስ ወንጌል ምዕራፍ 16 የሉቃስ ወንጌል ምዕራፍ 16 የመጨረሻውን ክፍል አይተን ነበር የቆምነው። ዛሬ ደግሞ ከምዕራፍ 17 እንጀምራለን። እግዚአብሔር አምላካችን ምስጢሩን ጥበቡን ይግለጽልን። ባለፈው እንደተነጋገርነው በቅዱስ ማቴዎስ እና በቅዱስ ማርቆስ ያልተገለጹትን ቅዱስ ሉቃስ የገለጻቸውን የተለያዩ ሀሳቦች ብቻ ነው እያየን የመጣ ነው። ስለዚህ ምዕራፍ 17ም ከቁጥር 1 ጀምሮ ያለው ተመሳሳይ በእነ ቅዱስ ማቴዎስ ያየነው ነው። ከቁጥር 5 ጀምሮ ግን በምስጢሩ የሚገናኝ ግን አንዳንድ ለየት ያሉ ማብራሪያ የሚጠይቁ ነገሮች አሉ። እነሱን እናያለን። ቁጥር 5 ላይ ሐዋርያት ጌታችንን እምነት ጨምርልን አሉት ወይም ሃይማኖት ጨምርልን አሉት ይላል። ወይቤልዎ ሐዋርያት ለእግዚእነ ወስከነ ሃይማኖተ። አሁን ይህን ጥያቄ ቅዱስ ሉቃስ ገልጾታል። መልሱን ግን ሁሉም ጽፈውታል። የሰናፍጭ ቅንጣት ያህል እምነት ቢኖራችሁ ተራራውን ታንቀሳቅሳላችሁ፣ ሾላውን ተነቅሎ ይሄዳል የሚለውን ቅዱስ ማቴዎስም ቅዱስ ማርቆስም ገልጾታል። ቅዱስ ሉቃስ ግን የዚህ መልስ ምክንያቱን አስቀምጦታል። እምነት ጨምርልን ብለው ጠይቀውታል። በቅዱስ ማቴዎስም በቅዱስ ማርቆስም አልተገለጸም። እና እንግዲህ ከጌታችን የሚያደርጋቸውን ተአምራት በማየት አንዳንድ ጊዜ እነሱ ማድረግ ሲሳናቸው ፈውሱ ሙታንን አንሱ ብሎ በጠራቸው ጊዜ ሁሉንም ሰጥቷቸዋል። ግን ማድረግ ሲሳናቸው ሲያዩ ገና የጽናት ችግር ስለነበረባቸው እምነት ጨምርልን፣ ሃይማኖት ጨምርልን ብለው ጥያቄ ያቀረቡ ይላል። አማርኛው እምነት ጨምርልን ይላል። ግዕዙ ወስከና ሃይማኖት፣ እምነትና ሃይማኖት በተለዋዋጭነት ስለሚገለጽ በዚያ ምክንያት ነው። በእርግጥ ሃይማኖት እውነቱ የሚነገረው ትምህርቱ ነው። እምነት የኛ አቀባበል ነው። በተለየ መንገድ ሲገለጽ በሃይማኖትና በእምነት መካከል ያለው ልዩነት ሃይማኖት እግዚአብሔር አለ፣ ዓለምን ፈጥሯል፣ ዓለምን ይመግባል፣ በአካል ሶስት በባህሪ አንድ ነው። ይሄ ሃይማኖት ነው። ይሄ እውነት ነው። የሚሰበከው እውነት ሃይማኖት ነው። ያንን ደግሞ እኔ አዎ ነው አምናለሁ ስል እምነት ይባላል። ሃይማኖት የሚነገረው እውነቱ ትምህርቱ፣ እምነት ደግሞ የኛ አቀባበል። ለዛ ነው እንግዲህ በእምነት የጸና ያልጸና ፍጹም ሃይማኖት ያለው የሌለው የሚባለው አቀባበላችን የተለያየ። እምነቱ የሚነገረው ትምህርቱ አንድ እግዚአብሔር ነው። ስለ አንድ እግዚአብሔር አንድ አይነት ትምህርት ነው የሚሰጠው። በአካል ሶስት በባህሪ የሆነ አንድ አምላክ ዓለምን ፈጥሮ ይመግባል። ለማንኛውም ሰው ይሄ እኩል ነው የሚነገረው። እውነት አንዲት ናት። ይሄ እግዚአብሔር አንድ ነው። ከዛ በኋላ ግን ይሄን የተነገረኝን ነገር የምንቀበልበት መጠን እያንዳንዳችን አቀባበላችን ይለያያል። እናንተ እምነት የጎደላችሁ ብሎ ጌታችን ሌላ ቦታ ላይ ገልጾ የምናገኘው፣ በአሕዛብ ስንኳን በእስራኤል ስንኳን እንዲህ ያለ ሃይማኖት አላገኘውም ብሎ አንዱን የመቶ አለቃ ጌታችን ሲያመሰግነው ያገኘነው የአቀባበል ሁኔታው ነው። በቃል ደረጃ ግን ሃይማኖትም እምነትም በተለያየ መንገድ በተለዋዋጭ መልኩ ተገልጸው እናገኛቸዋለን። የምስጢር ልዩነታቸው ይሄ ነው። ሃይማኖት ትምህርቱ፣ እውነቱ፣ እምነት የኛ አቀባበል። ስለዚህ አሁን ሐዋርያት ወስከነ ሃይማኖት ያሉት የራሳቸውን አቀባበል እንዲያጸናቸው ነው። በሃይማኖት እንድንጸና አድርገን ጽና እምነት ስጠን ማለታቸው ነው፣ እንድንጸና እና ይሄን ጥያቄ ስላቀረቡ ነው። በሌሎች ወንጌሎች እንደተጠቀሰው ነቅ የሌለባት ጥርጥር የሌለባት የሰናፍጭ ቅንጣት ታህል እምነት ካለቻችሁ ተራራውን ተነስተው ወደ ባህር ግባ ብትሉት ይገባላችኋል ብሎ የመለሰላቸው ይህን ጥያቄ በማቅረባቸው ነውና ይህችን ጥያቄ ቅዱስ ሉቃስ በልዩ መንገድ ገልጿታል። ከዛ በኋላ ዝቅ ብሎ ቁጥር 7 ላይ አንድ ምሳሌ ይነግራቸዋል። ይሄ ምሳሌ የተነገረው ለትምክህተኞች ነው። በምግባራቸውም በሃይማኖታቸውም ለሚመኩ ሰዎች ትምክህት እንደማይገባ ለማሳየት፣ የምንሰራውም ስራ ደግሞ መንግስተ ሰማያትን የሚገዛ እንዳልሆነ ለማሳየት አንድ ምሳሌ አስቀምጦላቸዋል። ምሳሌው ምንድነው? መኑ እምኔክሙ ዘቦ ገብር ሐረሳዊ ወእመኒ ኖላዊ፣ አራሽ ገበሬ አገልጋይ ወይም ደግሞ እረኛ ያለው ሰው ቢኖር አቴዎ ሞፍሩ ይብሎኑ እርግ ወነአ ርፍቅ ምስሌየ፣ ከስምር ሲመለስ ና ከኔ ጋር ተቀመጥ ይለዋልን? እንደዚህ ይለዋል ወይ? በእናንተ እንግዲህ በልማዳቸው ነው የሚነግራቸው። አኮኑ ይቤሎ አስተዳሉ ሊተ ዘእዴረር ወቅንት ወመጠወኒ እስከ እበልዕ ወእሰቲ፣ እስከምበላ እስከምጠጣ ድረስ የሚፈልገውን አዘጋጅተህ መግበኝ አስተናግደኝ የሚለው አይደለም ወይ? ወእምዝ ብላ፣ ከዚያ በኋላ ደግሞ አንተ ብላ ይለዋል። አንተ ብላ ይለዋል። ቦኑ እንጋ ምስጋና ለውእቱ ገብር ለእመ ገብረ ዘአዘዞ እግዚኡ። አሁን ይሄ አገልጋይ ጌታው በልቶ ጠጥቶ እስከሚጨርስ ድረስ የሚበላውን አቅርቦ እጁን አስታጥቦ ምግብ አቅርቦ ማገልገሉ እንደተለየ ነገር ተቆጥሮ ያስመሰግነዋል ወይ? ይሄ የዘውትር ስራ እና ቀላል ስራ ስለሆነ ይሄ ያስመሰግነዋል ወይ? ከማሁኬ አንትሙኒ ገቢረክሙ ኩሎ ዘአዘዝኩክሙ በሉ አግብርት ጽሩዓን ንሕነ። እንደዚሁም ሁሉ እናንተ እንድትሰሩት የሰጠኋችሁን እንድትሰሩት ያዘዝኳችሁን ሰርታችሁ ስትጨርሱ የታዘዝነውን ሰርተናል፣ ነገር ግን የማንጠቅም ባሪያዎች ነን በሉ። የማንጠቅም ባሪያዎች ነን በሉ። የሚገባንን ግን የታዘዝነውን አድርገናል በሉ እንጂ የተለየ እጹብ እጹብ የሚያሰኝ አይደለም የሚል ምሳሌ ነው ጌታችን የነገራቸው። እንግዲህ ይሄ አራሽ ገበሬ ወይም ኖላዊ በብዙ መንገድ ይተረጎማል። በመጀመሪያው አራሽ ገበሬ ባለጸጋ ነው። አራሽ ገበሬ ብዙ እህል ሰብል የሚሰበስብ ለብዙ ሰው የሚተርፍ ነው። ባለጸጋም ካወቀበትና ሀብቱ በእግዚአብሔር ፈቃድ የተሰበሰበ ከሆነ ብዙ እህል ሰብስቦ ያንን ለነዳያን፣ ላጡ፣ ለነጡ፣ ለተቸገሩ፣ ለተራቡ፣ ልብሱን ለተራቆቱ፣ ምግቡን ለተራቡ እየሰጠ የሚመግብ ነው። ኖላዊ ካህን ነው። የካህን ስራው መግቦት ቢኖርበትም በዋናነት ግን ጥበቃ ነው። ከክደት፣ ከኑፋቄ፣ ከፈቃደ ስጋ፣ ከፈቃደ ሰይጣን መጠበቅ ነው ካህን ስራው። ምእመናንን ፈቃደ ስጋቸው ጎትጉቶ ወደ ኃጢአት እንዳይወስዳቸው፣ ፈቃደ ሰይጣን ገፍቶ ወደ ሲኦል እንዳያወርዳቸው፣ ወደ ልቡናቸው ደግሞ ክደት፣ ኑፋቄ፣ ጥርጥር፣ ዳሂጸ ምግባር እንዳይገባ መጠበቅ የካህን ስራው ነው። ጌታችንም ያው በዮሐንስ 10 ላይ ወደፊት እንደምናገኘው ራሱንም እንደ በጎ ጠባቂ ገልጿል። እነሱንም ጠባቂዎች እንዲሆኑ ልኳቸዋል። እና አሁን ጌታችን በአራሽ ገበሬና በበግ ጠባቂ የመሰላቸው ሁለቱ አገልጋዮች ሁለቱም የአንድ ሰው አገልጋዮች ናቸው። ባለጸጋም ካህንም የአንድ እግዚአብሔር አገልጋዮች ናቸው። ባለጸጋው በሀብቱ፣ ካህኑ በክህነቱ እግዚአብሔርን ያገለግላሉ። ባለጸጋው ለተራበው ቆርሶ አጉርሶ፣ ለተራቆተው ቀዶ አልብሶ፣ ለተጠማው ቀድቶ አጠጥቶ ከቤቱ አሳድሮ እግዚአብሔርን ያገለግለዋል። ካህኑ ደግሞ በክደት በኑፋቄ የተጎዳውን ትምህርቱን መግቦ፣ ከስጋው ከደሙ የተራበውን ስጋውን ደሙን መግቦ፣ ቅድም ያልናቸው ክደት፣ ኑፋቄ፣ ዳሂጸ ምግባር እንዳይመጡበት ጠብቆ ተንከባክቦ እግዚአብሔርን ያገለግለዋል ነው። ሁለቱም አገልጋዮች ናቸው። ሁለቱንም እግዚአብሔር ሁልጊዜ ያያቸዋል። ይሄ የታዘዙ የተመደቡበት ስራቸው ነው። እንደተለየ ትሩፋት ተደርጎ የሚቆጠር አይደለም እና ይህንን ማድረጋቸው የተለየ አሁን ባለጸጋው ከገንዘቡ ቆርሶ መስጠቱ እጹብ እጹብ የሚባል አይደለም። ካህኑ ምዕመናንን መጠበቁ ማስተማሩም የተለየ ትሩፋት አይደለም። ትሩፋት ከታዘዙት በላይ መስራት ነው። የታዘዙትን ማድረግ ግን የተመደቡበትን ስራ መስራት ነው። በቢሮም ደረጃ አንድ ሰራተኛ የተመደበለትን ስራ ስለሰራ የተለየ የሚደነቅበት ነገር የለም። ከዛ ወጣ ያለ ሻል ያለ አለፍ ያለ ስራ የሰራ እንደሆነ ግን እገሌ ከታዘዘው በላይ በዚህ መንገድ ሰራ ተብሎ ይሸለማል፣ ይደነቃል። ይሄ ግን የዘወትር ተግባር ነው። ልክ ጌታችን የገለጸው ምንድን ነው? በሚታረሰው አይደለም፣ በበግ ጥበቃው አይደለም። ይሄ ማታ ለተወሰኑ ደቂቃዎች ወይም ለአንድ ሰዓት አካባቢ ጌታውን እጁን አስታጥቦ ምግብ አቅርቦ ኋላ እጁን አስታጥቦ ምግብ ማንሳትም እንደ ትልቅ ነገር የሚቆጠር አይደለም። የኛ አገልግሎት እንደዛ ናት፣ የጥቂት ጊዜ ናት። እና ይህን የጥቂት ጊዜ አገልግሎታችሁን እንደ ትልቅ ትሩፋት እንዳትቆጥሩት፣ አትመኩበት ነው። አሁን ብዙ ሰው የሚሞኘው ትንሽ ነገር ሲያደርግ ያንን ይመካበታል እና በተመካንበት ቁጥር ዋጋ እናጣበታለን። ይህንን በብፁዓን አንቀጸ ብፁዓንም ላይ በጣም ደጋግመን አይተነዋል። ጌታችን ትምክህትን ለማራቅ በብዙ ቦታ ደጋግሞ ደጋግሞ በሰራነው ምግባር በሃይማኖታችን እንዳንመካበት አግብርት ጽሩዓን ንሕነ በሉ። ጽሩዓን ማለት ስራ ፈቶች የማንጠቅም ባሪያዎች ነን በሉ። ሰርታችሁ ስትጨርሱ ስራ ፈቶች ነን በሉ ማለት ምንም አልሰራንም በሉ ማለት ነው። ብዙ ሰው ትሩፋቱን የሚያጣው ከሰራ በኋላ ያንን ይናገረዋል፣ ለሰው ያቀርበዋል፣ ይጽፈዋል፣ ያነበዋል፣ የራሱን ትሩፋት አደባባይ ያወጣዋል፣ ያሰጠዋል እና ያው በኖ ተኖ ይጠፋል። እና እንደዛ እንዳይሆን በሀብቱ የሚያገለግል ማንኛውም ክርስቲያን ለእግዚአብሔር ነውና ይሄን የሚያደርገው ለማንም አይነገርም። በክህነቱ በትምህርቱ በእውቀቱ የሚያገለግልም ካህን ለእግዚአብሔር ነውና የሚያደርገው ለማንም አይነገርም። ምንም አያስመካም። መደበኛ ስራችን ነው። ወንጌልን ብሰብክ ምን ያስመካኛል? ቅዱስ ጳውሎስ እኔ አሁን ወንጌልን ባስተምር ምን እመሰገናለሁ? ይሄ እኮ ግዴታዬ ነው። ጌታ ያዘዘኝን ስራ ሰራሁና ምን ያስደንቀኛል? መደበኛ ስራዬን ነው የሰራሁት፣ ሌላ አዲስ ነገር አልጨመርኩም ብሎ ቅዱስ ጳውሎስ እንደተናገረው ማንም ሰው በዚህ ሊመካበት እንደማይገባ ጌታችን ለመግለጽ ነው። እናንተም ብትሰጡ፣ ብትመጸውቱ፣ ብትጸልዩ፣ ብትሰግዱ፣ ብትጾሙ፣ ብታስተምሩ፣ ስጋ ወደሙ ብታቀብሉ፣ ንስሐ ብትሰጡ ይሄ መደበኛ ስራችሁ ነውና ይሄን ሰርታችሁ ስትጨርሱ ራሳችሁን ማድነቅ ሳይሆን ስራ ፈቶች ነን በሉ። ነገር ግን እንዲህ እንደ ዛሬ ዘመን ያለው ቴክኖሎጂ የበዛበት ዘመን በጣም አደገኛ ነው። በበጎ የተጠቀምነው እንደሆነ ወደ ሕዝብ መድረስ ያለባቸውን ልክ እንዲህ ትምህርትን በየትኛውም ቦታ ሆኖ ሰው እንዲማር እንዳደረግነው በጎ ነገሮችን ያደርሳል። ግን ደግሞ ወደ ሰው መድረስ የሌለባቸውን ነገሮች ያደርሳል። ሰው ሲመጸውት በካሜራ ሲቀድስ፣ ሲጸልይ፣ ሲሰግድ በጣም አደገኛ ነው። ይሄ በጥንቃቄ ካልያዝነው ወደ ሰው ትምህርት የማይሆኑ ነገሮችም ጭምር በተለይ ባለምግባሩን የሚጎዱ ነገሮች ጭምር ወደ ሕዝብ እንዲወጡ ያደርጋቸዋል ቴክኖሎጂና በጣም ጥንቃቄ ያስፈልጋል። ሁሉን ነገር በካሜራ ፊት ማቆም አይጠበቅብንም። ስንጸልይም፣ ስንመጸውትም፣ ስንሰግድም፣ ስናበላም፣ ስናጠጣም፣ የሆነ ጥቂት ትሩፋት ስንሰራም ያችኑ ከኋላ ካሜራ የምናደርግባት ከሆነ በጣም አደገኛ ስለሆነ እንዲያው ለካሜራ የተወሰነ ቦታ ሊኖረው ይገባል። የግድ ሁሉ ቦታ ካሜራ መድረስ አይጠበቅበትም። የግድ ሁሉ ነገር መቀረጽም አይጠበቅበትም። ለትምህርት ሲሆን ነው፣ ወደ ህዝብ የሚደርስ ሲሆን ነው እንጂ ሁሉን እዩልኝ፣ ስሙልኝ፣ እወቁልኝ ያልን እንደሆነ ሰማይ ዋጋ እናጣበታለን። እና ጌታችን አግብርት ጽሩዓን ንሕነ ለማለትም አይመችም። ምንም አልሰራንም የምንለው እኮ ደብቀን ነው እንጂ በካሜራ ቀርጾ በቪዲዮ በፎቶ ለዓለም ሁሉ እወቁልኝ ብሎ ከላኩ በኋላ እኔ ምንም አልሰራሁም የሚባለው የበለጠ አድንቁኝ፣ አያችሁ ይሄን ሁሉ ሰርቶ ይኸው እያየን ነው እኮ ስራውን በቪዲዮ ለቆታል እኮ እያየን ነው፣ ግን ይሄን ሰርቶ በቃ ምንም አልሰራውም ማለት ትሁት ነው። ይሄ ደግሞ የባሰ ውዳሴ ከንቱ ነው። የባሰ ውዳሴ ከንቱ ነው እና ስራውን ወደ ህዝብ አሳይቶ እወቁልኝ ካሉ በኋላ ምንም የለኝም ደብቆ ነው የእውነት ትሕትና የሚባለው። እኔ ምንም አይደለሁም የሚባለው ስራውን ደብቆ ከዚያ በኋላ ነው ሰውም የሚያምነው ነው እንጂ ስራውን አሳይቶ ይኸው እኔ ይሄን የምሰራ ሰው ነኝ ብሎ እኔ ምንም አልሰራውም አይባልም። እና ጥንቃቄ ያስፈልጋል። በዚህ ዘመን የሚዲያዎች መብዛት ለስራ መጋለጥ አደገኛ ሁኔታ ነው። ብዙ ምግባር የሚሰሩ ሰዎች አሉ፣ ብዙ ትሩፋት የሚሰሩ ሰዎች አሉ። ግን ምግባራቸውን ትሩፋታቸውን በሚዲያ ምክንያት በዩቲዩብ፣ በፌስቡክ፣ በቴሌግራም፣ በቴሌቪዥን እየለቀቁ ሰማያዊ ዋጋቸውን ወደ ማጣት እየመጡ ነውና በእውነቱ ልንጠነቀቅበት ይገባል። የሚያስፈልግ ሲሆን ብቻ ነውና ጌታችን ነግሮናል። ሰርታችሁ እንዳልሰራችሁ ሁኑ፣ አግብርት ጽሩዓን ንሕነ በሉ። እንዲህ የሚባለው ደግሞ ሳይሰሩ አይደለም፣ ሳይሰሩ አይደለም። ወዘይደለወነ ገበርነ የሚገባንን ከሰራን በኋላ ነው። የሚገባችሁን ሰርታችሁ ስትጨርሱ የያዘዝከንን ሰርተናል፣ ግን ምንም ቢሆን ስራ ፈቶች ነን በሉ ብሎ ትምክህትን አርቋልና በየትኛውም የክርስትና ምግባር ስልቱ ብዙ ነው። በየትኛውም መንገድ የመጣው ሁሉ አቅጣጫ ወደ መንግስተ ሰማያት ከሆነ ችግር የለም። በአንድ መንገድ ብቻ አይደለም መንግስት የምትወረሰው። በአባቴ ቤት ብዙ ማረፊያ አለ ብሏል ጌታችን። በአባቴ ቤት ብዙ ማረፊያ አለ ማለት ጾሞም ጸልዮም ምናኔ ይዞም መንግስተ ሰማያት ይገባል። ክህነትን ይዞ ምእመናንን ጠብቆ መግቦ አገልግሎም ይገባል። በገንዘቡ ሰጥቶ መጽውቶም መንግስተ ሰማያት ይገባል። በጉልበቱ ደካሞችን ረድቶ መንግስተ ሰማያት ይገባል። ከዚህ በበለጠ በማናውቀው በብዙ መንገድም ሰርቶ ይገባልና መንገዱ ብዙ ነው፣ ግን መዳረሻው ነው አንድ መሆን ያለበት ጎሉ እንጂ የግድ በአንዲት መንገድ ብቻ መሄድ አይጠበቅብንም። ስለዚህ በማንኛውም የአገልግሎት ዘርፍ እንሰማራ። ሰው አንድ አይነት ስራ እንዲሰራ ዩኒፎርም እንዲሆን አይገደድም። በየትኛውም መንገድ እግዚአብሔር የሚያስደስት ስራ እንስራ። ግን አግብርት ጽሩዓን ምንም አልሰራሁም። ይሄን ደግሞ ለሰው አይደለም፣ ለሰው ሳይሆን በልባችን ራሱ ማመን አለብን። ምንም አልሰራሁም ብለን ማመን። ሰው በልቡ እንደኔ ያለ ስራ የሰራ ሰው አይገኝም፣ እንደኔ ያለ ካህን ምዕመናንን ጠብቆ መንግስት የሚያወርስ እንደኔ ያለ ብፁዕ ካህን እያለ፣ እንደኔ ያለ እኔ ባልኖር ነዳያን ያልቁ ነበር፣ እንደኔ ነዳያንን መጽውቶ ሰጥቶ የሚኖር አይገኝም እዚች ሀገር ላይ እኮ እያለ ራሱን እያደነቀ ባንደበቱ እኔ ምንም የማልጠቅም ባሪያ ነኝ ቢልም ራስን ማታለል ነው የሚሆነው። በልቡ አምኖ ጌታ የሚያወርሰኝ የዘላለም መንግስተ ሰማያትን ነው፣ እኔ የማሳድርባት ቤት ይቺ ነገ የምትፈርስ ቤት ናት ብሎ ማወቅ ማመን አለበት። እኔ የምሰጠው ምግብ አሁን ማታ እራት አብልቸው ጠዋት ሌላ የሚያስፈልገው ነው። ጠዋት አብልቸው ማታ ሌላ የሚያስፈልገው ኃላፊ ጠፊ ምግብ ነው። ጌታዬ ግን በመንግሥተ ሰማያት የሚመግበኝ ዘላለማዊ ምግብ ነው ብሎ ማመን አለበት። እኔ የማለብሰው ልብስ ተቀዶ ተቆራርጦ ነገ የሚያልቅ ነው። ጌታዬ የሚያለብሰኝ ሰማያዊ ልብስ ግን የማይፈጸም ነው ብሎ አምኖ ነው። መምህሩም እኔ የማስተምረው በደካማ አንደበቴ በአናሳ እውቀቴ ለጥቂት ጊዜ ነው። ጌታዬ ግን ለጥቂት ጊዜ በአናሳ እውቀት በደካማ አንደበት ተናግሬ ስራ መስራቴን አይቶ ዘላለማዊ ክብር ያወርሰኛል። ስለዚህ የእኔ ደካማ ነው፣ ምንም ነው። በመንግሥተ ሰማያት አንጻር ጌታችን በሚሰጠን ተስፋ አንጻር ሲታይ ምንም ይሁን ስራችን ደካማ ነው። በሰማዕትነት በምናኔ እንኳን ያለፉት ለጥቂት ጊዜ ነው። መከራው ምንም ጽኑ ቢሆን ለጥቂት ጊዜ ቢበዛ 70-80 ዘመን ነው በተጋድሎ የሚኖሩት። ጌታችን ግን 70-80 ዘመን አይደለም፣ 70-80 ሺህ ዓመት ዘመን አይደለም፣ 70-80 ሚሊዮን ዓመት ብቻ አይደለም፣ የማይፈጸም ዓመት ነው ክብር የሚያወርሰውና ከዚህ አንጻር ነው ጌታችን በዚህ አነጻጽሮ ነው ምንም የማንጠቅም ባሪያዎች ነን በሉ ስራችሁን ከሰራችሁ በኋላ ያለን እኔ የምሰጣችሁ ፍጻሜ የሌለው የማያልፍ የማይጠፋ የእናንተ ግን የምትሰሩ ስራ የሚያልፍ የሚጠፋ የሚፈጸም ስለሆነ አትመኩበት፣ ደብቁት። በዚያ ላይ እኔ አውቅላችኋለሁ። ሰው ቢሆን ደካማ ነውና መንገር ይጠይቅ፣ እኔ ግን መንገር ስትሰሩ ከፊታችሁ ነኝ። እግዚአብሔር ስንሰራ ከፊታችን ነው። ስንሰራ እግዚአብሔር እንደሌላው አይደለም። አሁን ሰው ስራ ቢያዘን ስንሰራ ስራችን ነው የሚያየው። እንዴት በአግባቡ እንፈጽመው እንደሆነ ወይም አንፈጽመው እንደሆነ ነው የሚያየው። እግዚአብሔር ግን እንደዚህ አይደለም። ስራውን ስንሰራ ምን እያሰብን እንደምንሰራው ጭምር ደስ እያለን ነው፣ እየከፋን ነው፣ እግዚአብሔርን እናስደስታለን ብለን ነው፣ ሰው ያመስግነኝ ብለን ነው፣ ልቡናችን ጭምር ምድራዊ አሰሪ ምድራዊ ስራውን አፋዊ ስራውን አፈጻጸሙን ነው እንጂ ምን እያሰበ ደስ ብሎት ይስራ እያማረረ ምን አይነት መከራ ወደቀብኝ እያለ ይስራ እሱን አያውቅም። እግዚአብሔር ከዛ በላይ ነው። ስለዚህ እንኳን የምትሰሩትን በውጭ የሚታየውን ይቅርና ስትሰሩት ምን እንደምታሰቡ ስለማውቅ ሌላ ለሰው ይወቅልኝ መንገር አይጠበቅባችሁም፣ አትድከሙበት በሱ ለማለት ጌታችን ሰርታችሁ ስትጨርሱ ስራ ፈቶች ነን በሉ ብሎናልና በየትኛውም የአገልግሎት ዘርፍ እንሰማራ፣ ስራችን ወደ ውዳሴ ከንቱ እንዳይወጣ ጌታችን አስጠንቅቆናል። ከዚያ ቀጥሎ ጌታችን ያደረገው በለምጻሞች ላይ ያደረገውን አንድ ተአምር ቅዱስ ማርቆስ በተለየ መንገድ ገልጾልን እናገኛለን። በገሊላና በሰማርያ መካከል አልፎ ሲሄድ ወደ አንዲት መንደር ገባ። ጌታችን ወደ አንዲት መንደር ሲገባ 10 ለምጻሞች ተቀበሉት ይላል። ቁጥር 11 ላይ 10 ለምጻሞች ተቀበሉት እና እነዛ ለምጻሞች ወቆሙ እምርሁቅ ወአውየው ወይቤሉ ኢየሱስ ሊቅ ተሳሃለነ፣ ርቀው ቆመው መምህር ሆይ ይቅር በለን ማረን ምሕረት አድርግልን አሉት። ርቀው ቆመው፣ ምክንያቱም በእስራኤል ለምጻም በጣም የተናቀ ነው። አንድ ሰው ለምጽ የወጣበት እንደሆነ ከከተማ ወጣ ብሎ ለብቻው ቤት ተሰርቶለት እዚያው እንዲኖር ይደረጋል። ከለምጹ እንኳን ሲድን በጸሎት በትሩፋት ከለምጹ ሲድን ሂዶ ሊቀ ካህናቱ አረጋግጦ፣ ልክ ዛሬ አንድ ህመምተኛ ሄዶ መዳኑን በዶክተሩ እንደሚያረጋግጠው ወደ ካህኑ ሄዶ ካህኑ ከለምጽ መዳኑን አረጋግጦለት ነው ወደ ህዝብ እንዲቀላቀል የሚፈቅድለት እንጂ ከዛ ውጭ በከተማቸው ለምጻም አይኖርም። ይሄን ያውቃሉ እነዚህ ሰዎች። ይሄን ማወቅ ብቻ ሳይሆን ከሰው ተገልለው የሚኖሩ ሰዎች ናቸው። በመንገድ ተገናኙት ነው የሚለው ጌታችን። በመንገድ ነው የተገናኙ። ከከተማ የሚያስቀምጣቸው የለም፣ በመንደር የሚያስቀምጣቸው ስለሌለ ተገለው ስለሚኖሩ፣ ነገር ግን ጌታችን በዚያ መንገድ ድውያንን እየፈወሰ የዕውራንን ዓይን እያበራ የልሙፃንን በሽታ እየፈወሰ እንደመጣ ሰምተው መንገድ ላይ ጠብቀው ግን ደግሞ ከቤተ ይሁዳ እንደተወለደ ያውቃሉና በዛ ላይ ብዙ ሰው ስለሚከተለው እነዛ ስለሚጸየፏቸው ርቀው ቆመው ከርቀት ኢየሱስ ሆይ ተሳሃለን፣ ይቅር በለን፣ ምሕረት አድርግልን እያሉ ይጮሁ ጀመር። እነዛ ለምጾች ከለምጻችን አንጻን ማለታቸው ነው። እነዛ ለሙጻን ወርእዮሙ ወይቤሎሙ ሁሩ ኀበ ካህን ወአፍትኑ ርእሰክሙ አላቸው። ጌታችን በልቡ ምሕረት አድርጎላቸው በሉ ሂዱና ለካህን ራሳችሁን አስመርምሩ አላቸው። ሂዱ አላቸው። ሲሄዱ ከለምጻቸው ዳኑ። የሚገርመው 9ኙ ከቤተ እስራኤል የተወለዱ ናቸው። 10ኛው ግን ሳምራዊ ነው። ከለምጻቸው ከዳኑ በኋላ ከ10ሩ አንዱ ብቻ ነው ወደ ክርስቶስ የተመለሰው።
ወርእዮ አሐዱ እምኔሆሙ ከመ ነጽሐ ተመይጠ እንዘ ያአኩቶ ለእግዚአብሔር በዐቢይ ቃል። ከአስሩ አንዱ ከለምጹ እንደዳነ ባየ ጊዜ እግዚአብሔርን እያመሰገነ በታላቅ ምስጋና እግዚአብሔርን እያመሰገነ እያመሰገነ ወደ አዳነው ወደ ክርስቶስ ተመለሰ። ወሰገደ ታሕተ እገሪሁ ለእግዚእ ኢየሱስ በገጹ ወአይኮቶ ይላል። በግንባሩ ድፍት ብሎ ከፊቱ ሰግዶ ወድቆ አመሰገነው። ከዚህ ከሰው ተለይቼ ከከተማ ወጥቼ በመገለል ኖር የነበረ ከደዌ ፈውሰህ ከለምጽ አንጽተህ እንደ ሰው አደረግከኝ ተመስገን ብሎ ፈጣሪውን አመሰገነ። ወሳምራዊ ውእቱ ብእሲሁ፣ ያ ሰው ሳምራዊ ነበረ። እንግዲህ ሳምራውያንን አይሁድ በጣም ነው የሚጸየፏቸው። በስርዓትም ይለያያሉ፣ አይተባበሩም። ሳምራዊ በበላበት ዕቃ አይሁዳዊ አይመገብም። ሳምራዊ በጠጣበት መጠጫ አይሁዳዊ አይጠጣም። ይህን ያህል ነው ተናንቀው የሚኖሩት። እኛን እንበልጣቸዋለን ባዮች ናቸው አይሁድ። ሳምራውያን የተቀላቀሉ ከአሕዛብ የተዋለዱ ስለሆኑ ሕገ ኦሪት እንኳን ይቀበላሉ፣ ግን ከአሕዛብ የተዋለዱ ስለሆኑ ይጸየፏቸዋል። አሁን ግን ወደ ወንጌል ስንመጣ ወንጌል መሰራቷ ለሁሉ ነው። አልቦ አይሁዳዊ ወአልቦ አረማዊ። እገሌ አረማዊ ነውና ወንጌል አይገባውም አይባልም። እገሌ አይሁዳዊ ነውና በአይሁዳዊነቱ ወንጌልን ይቀበል አይባልም። በዘሩ አይደለም። ሰው ለሆነ ሁሉ ነው ወንጌል የተሰራችው። ክርስቶስም የመጣው ሰው ለሆነ ሁሉ ነው። በወንጌል በክርስትና ዘር ቦታ የለውም። ከዚህ የተወለደ ከዛ የተወለደ እንዲህ አይነት ቋንቋ ተናጋሪ ከዚህ ቦታ የመጣ የቆዳው ቀለም ነጭ፣ ጥቁር፣ ቀይ የሚባል ነገር የለም። ሰው ሆኖ የአዳም ልጅ ለሆነ ሁሉ የክርስቶስ ማዳን ተሰጥቷል። ስለዚህ ከአይሁድ ይልቅ ሳምራውያን ናቸው ብዙ የተጠቀሙበት፣ አሕዛብ ናቸው ብዛት ያመኑትና እነዛ ዘጠኙ አይሁዳውያን መዳናቸውን ይዘው በቃ ለምጻችን ድነናል ብለው ያለምንም ምስጋና ሲሄዱ ይሄኛው ሳምራዊ ግን ተመለሰ። ወአውሥአ እግዚእ ኢየሱስ ወይቤሎ አኮኑ አሰርቱ እሙንቱ አንትሙ እለ ነጻእክሙ። ምን ነው ከለምጽ የዳናችሁ 10 አልነበራችሁም እንዴ አለው ጌታችን። 10 አልነበራችሁም? አይቴ እንከ ተስዓቱ፣ ዘጠኝ ወዴት አሉ? ሎሙሰ ተስእኖሙኑ ተመይጦ ወአእኵቶ ለእግዚአብሔር። እነሱ ያዳናቸውን አምላክ ተመልሶ ማመስገን ተሳናቸው? ዘእንበለ ዝንቱ ዘካልእ ሕዝቡ፣ ትውልዱ ነገዱ ሳምራዊ ከሚሆን ልዩ ከአይሁድ ልዩ ከሚሆን ከዚህ ሰው በቀር እነዚያ ግን ተሳናቸው። አንተ ግን ሂድ ሃይማኖት አድናሃለች አለው ይላል። ይሄ በጥሬው ስናየው የአይሁድን ክፋትና ትዕቢት ነው የሚያሳየው። አይሁድ የክርስቶስን ታምራት አምኖ መቀበል አይወዱም። በራሳቸው ትምክህተኞች ናቸው። በእኛ ጽድቅ፣ በእኛ ትሩፋት፣ በእኛ ምግባር ነው ያገኘነው ብለው ስለሚያምኑ ከለምጽ እንኳን ሲያድናቸው ከሰው ተለይቶ የሚኖሩ ሰዎች ናቸው። ከዛ መገለል ሲያድናቸው እንኳን ተመልሰው እናመሰግናለን ማለት እንደው እንደ አምላክነቱ እንደዚህ እንደ ሳምራዊው ወድቆ ሰግዶ እንደ አምላክነቱ ማመስገን ቢቀር እንኳ እንደ ሰውነቱ እንኳ እናመሰግናለን ከለምጽ አድነህናል ብሎ ማመስገን ይገባ ነበር። ግን መጥፎ ልማድ ነው ያላቸው። ልክ መጻጉዕ የሚባለው ሰው ከ38 ዓመት ደዌ ሲያድነው አመሰግናለሁ ሳይለው ያዳነው ማን እንደሆነ እኔ ያዳነኝ የሆነ ሰው ነው ያዳነኝ አላውቀውም ብሎ መልስ እንደሰጠው ማለት ነው። እኒህም ዘጠኙ እንደዛ ናቸው። ይሄ ሳምራዊው ግን ተመልሶ መጥቶ ራሱን ዝቅ አድርጎ ጌታውን አመሰገነ እና ይሄ የአይሁድን ክፋት ያሳያል። ወደ ምስጢር ሲሄድ ብዙ ምሳሌዎች አሏቸው። ወደ አንዲት ከተማ ገባ ማለት ጌታችን ሰው ሆነ ማለት ነው። ጌታችን ሰው በሆነ ጊዜ ተቀበልዎ አሰርቱ እደው ለለምጽ፣ ለምጽ ያለባቸው 10 ሰዎች ተቀበሉት ማለት የዚህ ዓለም ሰዎች በኃጢአት ተይዘው ኃጢአት እንደ ለምጽ ሰውነታቸውን አበላሽቶት ተቀበሉት እና ሰውና እግዚአብሔር ወቆሙ እምርሁቅ ርቀው ቆሙ ነው የሚለው። 5500 ዘመን ሰውና እግዚአብሔር ተለያይቶ ነው የነበረው። በሰውና እግዚአብሔር መካከል የጥል ግድግዳ ነበረ እና ርቀው ቆሙ ማለት ያ ነው፣ ኃጢአት ነው ሰውን የሚያርቀው ከእግዚአብሔር። ነገር ግን ርቀው ይቅር በለን ባሉ ጊዜ 5500 ዘመን ሁሩ ሀበ ካህን ወአፍትኑ ርእሰክሙ አላቸው ይላል። በወንጌል እመኑ ተጠመቁ ማለት ነው። ወንጌል የምትነገረው በሐዋርያት ከክርስቶስ ጀምሮ በሐዋርያት ነውና ሁሩ ሀበ ካህን ያላቸው ወንጌልን ተማሩ፣ እመኑ፣ ተጠመቁ አላቸው። አመኑ፣ ተጠመቁ። እሺ ባሉ ጊዜ ከኃጢአት ለምጽ ዳኑ፣ ከኃጢአት ለምጽ ተፈወሱ፣ ዳኑ። ክርስቶስ ተሰቅሎ ሙቶ ሞታቸውን ሙቶ ሕይወቱን ሰጥቶ አዳናቸው። በዚህ ጊዜ እንዲህ ያደረገላቸውን አምላካቸውን የሞተልን የተሰቀለልን ልጅነትን የመለሰልን ብለው እግዚአብሔር አምላካቸውን ያመኑ አሉ። እንደ ሳምራዊው ደግሞ ይህንን ውለታውን የዘነጉ በቀራንዮ የተሰቀለላቸውን አምላክ ያላወቁ ደግሞ አይሁዳዊ ጠባይ ያላቸው አሉ እና እነሱም በዚህ መንገድ የገለጻቸው እነሱ ናቸው። ወሎሙሰ ተስእኖሙኑ ተመይጦ ወአይኩቶ ለእግዚአብሔር፣ ከሰማየ ሰማያት ወርዶ ሰው ሆኖ የእነሱ ስጋ ለብሶ ልክ እንደ ሰው ሆኖ አምላክነቱን ሳይለቅ ስጋን ተዋህዶ ደካማ መስሎ ልክ አይሁዳውያን አረማውያን እንደሚመስላቸው ልክ እንዴት አምላክ እንዲሆናል እስኪሉት ድረስ ሆኖላቸው ይህንን ውለታ ያላወቁ አሉ። ያወቁት እንደ ሳምራዊው የተመሰገኑ ናቸው። ያላወቁት ደግሞ ጉዳት ያገኛቸው ናቸው። እና በዚያ ላይ ደግሞ ከዘጠኙ አንዱ ማድረጉ የተጠሩ የተመረጡ የመጡ ጥቂቶች ናቸው። የተጠሩ ብዙዎች ናቸው፣ ነገር ግን የቀሩ ይበዛሉ ከመጡት ብሎ በማቴዎስ ወንጌል ላይም እንዳየነው የተመረጡ የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸው ያለውን ነው እዚህ የገለጸው። የተመረጠ ማለት ከዘጠኙ አንዱ ሳምራዊ ማለት ነው። ከ10 አንዱ የተመረጡት ናቸው። ከ10ሩ ዘጠኙ ደግሞ ተጠርተው የቀሩ እንደማለት ነው። ተጠርተው የቀሩ ማለት ነው። ከለምጽ እንዲነጹ፣ እንዲፈወሱ፣ ዘላለማዊ ርስቱን እንዲወርሱ፣ ከለምጽ እንዲፈወሱ ማለት ከለምጽ ነፍስ ከነፍስ ለምጽ እንዲፈወሱ፣ ከዘላለማዊ የዲያብሎስ ባርነት እንዲነጹ የተጠሩ ግን የቀሩ ብዙዎች ናቸው። በዘጠኝና መላውን 10 አድርጎ 10 ፍጹም ቁጥር ስለሆነ መላው የሰው ልጅ ማለት ነው። ከአስሩ አንዱ ማለት እሺ በጀ ብለው አምነው የመጡ ማለት ናቸው። ዘጠኙ ደግሞ እምቢ ብሎ የቀሩት ናቸው። ስለዚህ መዳኑ የተሰጠው ለሁሉም ነው። እሺ በጀ ብሎ የክርስቶስን ማዳን ለተቀበለ ይሰጠዋል፣ እምቢ ብሎ ለቀረ ደግሞ ይቀርበታል ነውና እኛ ግን ክርስቶስ በፍጹም ትሕትና ወደኛ መጥቶ የእኛን ደካማ ስጋ ሳይንቅ የእኛን ስጋ ተዋህዶ እኛን መስሎ እኛን አህሎ ከዚያ በኋላ ደግሞ እኛ ልንከፍለው የማንችለውን የሞት ዕዳ በእኛ ምክንያት በእኛ ቦታ በእኛ ምትክ በቀራንዮ ተሰቅሎ ደሙን አፍሶ ስጋውን ቆርሶ ንስሐ እየገባችሁ ስጋዬን ደሜን የተቀበላችሁ መንግስቴን ውረሱ ብሎናልና እንደ ዘጠኙ ከቤተ ክርስቲያን ከስጋው ከደሙ ሳንርቅ እንደ ሳምራዊው አዎ ጌታዬ ለኔ ብሎ ሰው ሆኖልኛል፣ ለኔ ብሎ በቀራንዮ ተሰቅሎ ስጋውን ቆርሶ ደሙን አፍሶልኛል። ስለዚህ ንስሐ እየገባሁ ዕለት ዕለት የእሱን ስጋ የእሱን ደም ልቀበል ማለት ያስፈልጋል። አሁን እነዚህ ዘጠኙ ማለት ክርስቲያን ሆን ካሉ በኋላ ከስጋው ከደሙ ከቤተክርስቲያን የራቁ ስመ ክርስቲያን ከአንገታቸው ማተብ አንጠልጥለው ስጋው ደሙ መቀበል የሚባል ነገር፣ ንስሐ መግባት የሚባል ነገር፣ ቤተ እግዚአብሔር መሳለም፣ ቆሞ ማስቀደስ የሚባል የማያውቁ ቤተክርስቲያንን እንደ ጎረቤት እንደ ሌላ ሰው ቤት አሻግረው በርቀት የሚመለከቱ ዘጠኙ። አስረኛው ግን ሌት ለኪዳን ለማህሌት ለሰዓታት ቀን ለቅዳሴ የማይለዩ ስጋው ደግሞ የሚቀበሉ ንስሐ የሚገቡ ቤተክርስቲያንን ተዋህደዋት የሚኖሩ ማለት ነው። በምስጢራዊ አገላለጽ ሲገለጽ ክርስቲያን የተባለ ሁሉ ቤተክርስቲያን አይዋሃዳትም። ግብሩ ክርስቲያን የሆነ ነው እንጂ ክርስቲያን ተብሎ መጠራት በስም ብቻ አያዋህድም ከረቂቋ ቤተክርስቲያን። ስለዚህ ይሄ ከአስሩ አንዱ ክርስቶስን ተዋህደውት የሚኖሩት ናቸው። ዘጠኙ ግን በራሳቸው እምቢተኝነት በራሳቸው ትዕቢትና ጥፋት ሳይዋሃዱት የሚኖሩት ናቸውና እኛ ከክርስቶስ አካልነት እንዳንለይ እንደዚህ እንደ ሳምራዊው ክርስቶስን ተዋህደን አምላካችን ውለታውን አውቃን የከፈለልን ዋጋ ተረድተን ሁልጊዜ በቻልነው መጠን ሁልጊዜ ከስጋው ከደሙ ሳንለይ እስከ ዕለተ ሞታችን እንድንጸና ነው ጌታችን በዚህ የመከረን። ስለዚህ ስጋው ደሙን ተቀብለን መንግስቱን እንድንወርስ አምላካችን ይፍቀድልን። በሚቀጥለው ሳምንት ምዕራፍ 17 ከቁጥር 20 በኋላ ያለውን እንቀጥላለን። ይቆየን።
መጽሐፍ ቅዱስን ሁሉም ያነበዋል፣ ምዕራፍና ቁጥሩ ሁሉም ይጠቅሰዋል። በዚህ